አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ። አቤት እናትነት ሚስጥሩ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የሎሚ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከእኔ ጋር አልሐምዱሊላህ። ሀባይቢ እንዴት ናችሁ? ደህና ናችሁ? እንግዲህ ዛሬ በጣም በሚገርም ሁኔታ ኖላዊ ክፍል 64ን ይዘን መጥተናል። ሰራተኛውን ይዞ መጣ። ሰራተኛውን ይዞ ከመጣ በኋላ ጋሽ መስፍን እንግዲህ እጅግ በጣም እናቃት የምንወዳት ነችና እንግዲህ ጫማው ልታወጣው ስትል ምነው ቸኮልሽ? ከኔ ይልቅ ጫማው ንጹህ ነው አላለችም። እና እንግዲህ የኔ እናት ብላ አንገቷን ይዛ ሙጭ ሙጭ ስታረጋት ወይዘሮ ሜላት ደንግጣ እንግዲህ ደህና ነኝ አላለችም። ጉድ እኮ ነኝ መስፍን ውሰድና ኩሽናውን አሳየን። ሸዋር ልውሰድ ከድንጋጤ ሆ ስሜ ድንብላል ነው ትላለች። ማን ነበር ያልሽኝ ሲላት ድንብላል እንግዲህ መልኩ ቤቱን መልከት መልከት ካለች በኋላ የንጉስ መኖሪያ ነው ቤቱ በማለት ጥያቄዋን ትቀጥላለች። ጥያቄዋ ያልቅም ቀለም ነው ምን ልንቀባው ያምርሻል ይላታል። ቃሽን ያዥና ላሳይሽ ቤቱንና ኩሽናውን። ያው የመጀመሪያ እንግዲህ ሰራተኛ ቢሮአችን እንግዲህ ያው ኩሽናችን አይደለች የስራ ቦታችን ይህን ይመስላል በማለት ኩሽናውን በደንብ ያሳያታል። እሺ ደግ በማለት እንግዲህ አሁንም አይት አልጠገበችም። ደግ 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 አበዛችና ማለት ነው። ኧረ ደግ አልከፋም። እንግዲህ መሬቱንም ልደባብሰው ነው እንዴ? ልብሷንም እዛው ጠቀጠቀችው። ጉድ እኮ ነው ወይ ሶሲነት። ይሄ በጣም በመበሳጨት ምን አይነቷ ነገር እድሜ አምጥተውብኛል በማለት በጣም በጩኸት እንግዲህ ተቀሰቅሳታለች። እነሳለሁ ምን ተፈጥሮ ነው እርግቤ ሰላምዬ ስትላት እንግዲህ ስራ ረፈደብሽ ተነሽ ብዬ ነው በማለት ምን ሆነሻል? ምን ሆነሻል? ምንም አልሆንክ የለሽም ብዬ ነው ትላታለች። እንግዲህ አሞኛል ራሴን ጠጥተሽ ነበር ስትላት በጣም በድንጋጤ አልጠጣሁም ሆ ሰላምዬ አራዳና ብልጥ መሆኗን አልገባትም። ለዛ ነው ጋንጋ ያለው አፍሽ ስትላት በጣም ትንሽዬ ነው አለችና ያው እንግዲህ ተስተካከለች ሳትቀመጭ ለመፈንገል አትሞክሪ በማለት ልታወጣጣት ትሞክራለች። ሰላምዬ ከእንቅልፏ ለማንቃት እየሞከረች ነው። ለማንኛውም ማለት ነው እንግዲህ text ማድረጓን ረስተውን ነው ሰፈር ላይ ነኝ ማለት ልትሸወድ ትሞክራለች። ሰላምዬ ስላመነችሽ ይመስለኛል እኔ ያላረገችውን እያደረገችልሽ፣ ስለዚህ ራስሽን ጠብቂ ስትላት ምንም ልሰማት አልቻለም። የራስሽ ጉዳይ የራስሽ ጉዳይ፣ ከገባሽ ይግባሽ፣ ካልገባሽ መራራ ጠጭ በማለት እንግዲህ ጥላት ሂዳለች እኮ። ለማንኛውም አደብ ከያዙ እኖራለሁ ካልያዙ ለቅቄ መውጣት በማለት እንግዲህ ትሞክራለች። አይገርማችሁም? ኦ ገራሚ እኮ ነው በጣም ማለት ነው። አሴር ደባ በቆመበት ወቅት እንግዲህ ሳይታሰብ ምላሴ መጣ። ወደ ትምህርት ቤት ልትሄድ ነው ስለው አለባበስ ያልነገረህም ወይ ወደ ትምህርት ነው መሰል በማለት ተፈጥሮ ነው በስፍራችን ደግሞ ግጭ አልከው ሲለው እንግዲህ ምን ትሰራለህ እንደዚህ ዝም ብሎ አይመጣም ወደ ሰፈራችን በማለት እንግዲህ ምላሴ ጆሮ ሰላምን እየጠበክ ነው እንዴ በማለት ለማዋጣት ይሞክራል። ከዚህ ለማውጣጣት ቢሞክርም ሊነግረው አልቻለም። አሴር ሰላሜን ሲለው ሰላም ትሰራልኝ እጠብቃለሁ እኔ ጉድ እኮ ነው በማለት እንግዲህ መልሱን ይሰጣል። መስፍኔ ደግሞ እንግዲህ ሜሉዬ በመዘግየቷ በጣም ተናዶ ምንድን ነው ጊዜ የማይከበርበት ጊዜና ሰዓት የማይከበርበት ሰዓት በማለት እንግዲህ ያለው ሜሉ ደግሞ እንግዲህ ልጅቷ የለችም ምንድን ነው ስትለው እንግዲህ በቃ እኔ ልጋብዝሽ እያለ ያው ፈታ ያደርጋታል። አየርም እንትን ትያለሽ ቢሮውንም ግን ነው እዛው ፈታ ላረገሽ ነው ልጋብዝሽ ይላል። እንግዲህ ስለ document ሲወራ እጅግ በጣም ደግሞ ይፈላና ምንድነው የተፈጠረው ድርጊቴ ምን ሆነ በማለት እጅግ በጣም ትጮኻለች። መስፍን ደግሞ ይህ አይደለም ምንም የሆነው የለም፣ ግን የሰራተኞችም ሆነ የ document አንዳንድ ችግሮች ስላሉ እንጂ ያን ያክል ከባድ አይደለም። ስለዚህ ግን ብታዩ እጅግ በጣም ጥሩ ነው። ከአቅሜ ትንሽ ከበድ ስላለብኝ አብረን ብናስተካክለው የሚል ነው በማለት ትጮኻለች ማለት ነው። እሷ ገፋ ባይሆንም አብረን ለማስተካከል እንሞክር ይላታል። ሚሊዮን ለምሽ እንዲፈላና ችግር እንዲፈጠር ማንም ፈልጎት ሳይሆን አንዳንድ ጊዜ ችግር ፈጠራል። ብላልዬ እንግዲህ ስራዋን ከመቀጠሉ እርግቤን በተኛችበት ትንሽ ትንሽ ትላታለች። ማንሽ ማንሽ ስትላት ድንብላል ነኝ አይገባሽም፣ ሊገባሽ አልብዬ ብነግርሽ አይገባሽም። እንተዋወቅ፣ ድንብላል እባላለሁ አዲሷ ሰራተኛ ነን እንተዋወቅ ትላታለች። ብላል እንግዲህ ያው ተነሺ አልነሳም ካልሻሞሽ ከሆነ እንግዲህ እነ ዴማከሴ እነ ባህር ዛፍ ላጣጥፊ ነው ስትላት እንግዲህ እርግቤ በጣም በመጮህ ግመል ካጠገቤ ጥፊ ስትላት ግመል ብላ ጮኻ ሄደች ማለት ነው። አንተ ምንም ተነስተ ካልጋው ጫፍ ታላዝናለህ እንዳትፈንቅ የፈራሁ እርግቤ መተኛት ብቻ ሆነ ስራዋ ከውሸቱ ወይም እንግዲህ ሆ ጣችው መጠጥ ከመስከሯ አንጻር ያው መነቃነቅ አልቻለች፣ ማደንዝዟታል። እዚህ ጋር ደግሞ አቶ ኖላዊ እየለባበሱ በነበሩ ሰዓት አሴር መጣ። የት ለመሄድ ነው እየለባበሱ ያሉት ጋሽዬ ይላል እንግዲህ ገርቤ ግን እኮ አንተን ፍለጋ ነበር ይሉታል። ሆ ሲጠበቅ በውልም እሷ ግን መምጣት አልቻለችም ይላል አሴር። እንግዲህ አልፋህ እንዳትሆን ይላሉ አቶ ኖላዊ። የእውነት አላለፈችኝም በማለት እንግዲህ እናመልጥሻል ይላሉ አቶ ኖላዊ። መረጃ ሳትይዙ እንዳትመጡ ብሎናል፣ ምን ልታቀርብ ነው ይሉታል። ሆ ከሌለኝ የለኝም። አሴር እንግዲህ ፋዘርዬ እኔ እኮ ከነጋ በአፌ እህል ሸተት አላለም ምን ይሻለኛል ሲላቸው እንግዲህ ተነስ ተነስ ሁሌ ራበኝ ሰለቸኝ ውጭ ጋብዝሃለሁ በቃ ተነስማ በማለት ይዘውት ይሄዳሉ። ወይዘሪት ድንብላል ወይም ሶሲነት እንግዲህ ቤቷን ጸዳ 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 እያደረገች ነው ታጥቃ። ስራቸውን እንግዲህ ማስተካከል አልቻሉም። ወይዘሮ መስፉኔና ወይዘሮ ሜሉ ማለት ነው። በዚህ መካከል እንግዲህ ሰላምዬ ነይ ቶሎ ይህን ስራ ማስተካከል የሚችለው አንድ ሰው ብቻ ነው ትላታለች። እሱም ማን ነው? አንተ ነህ ብቻ ነው ስትላት እንግዲህ ብትረሺው ነው የሚሻለው እሱን ወደ ስራ ልትመልሺው ነው ወይ ስትላት ብድ ትክን ብላ ሰላምዬ ቀየር በማለት ትሄዳለች። ሜሉ ደግሞ በጣም ተደናግሯት ምን ሆና ነው ይቺ ልጅ ምን ተፈጠረ ወይ ጣጣ ምን ላድርግ በማለት በጣም ትጨናንቃለች ሜሉ። ዛሬ እንግዲህ ምላሴ ወደ ትምህርት ቤት ሲሄድ እርግቤ ልሸኝህ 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 በማለት በጣም ታደርቀዋለች። ምን ተፈጥሮ ነው ምንድን ነው ይላታል። በቃ ልሸኝህ ብዬ ነው ትለዋለች። አንዳንድ መጥፎ ነገሮች ሲጠይቀው ምን አይነት ጥያቄ ነው የምትጠይቅኝ? አልገባኝም፣ ስለ ምንም አልገባኝም ይላታል። ግብዬ እንግዲህ ለምላሴ የምታወራው ወሬ በጣም ወጣ ያለና መጥፎ ነገር ነው። ሰላም እኮ እንደዚህ አውታኝ አታውቅም። ምን አስበሽ ነው ምንድን ነው ምናምን ይላታል። ለማደናገር እንግዲህ ትሞክራለች። በዚህ መካከል እንግዲህ አሲር እዛ ጋ ቆሟል። በጣም በሚገርም ሁኔታ እንግዲህ ሀና ቤተሰብ እኮ ነው አላወቅሽውም ሲላት በደንብ ታቀኛለች አውቃ እያጮፈች እኮ ነው በማለት እንግዲህ ምላሴን ይናገሩታል። አንቺም ወደ ስራሽ እኔም ወደ ትምህርት በማለት ወንድምዬ ወደ ትምህርት እየሄደ ነው። እርግቤ ፈጠን ብለህ ተከተላት ያዋጣሃል ማለት ነው። በጣም በሚገርም ሁኔታ እንግዲህ ሮጥ ፈጠን ፈጠን በማለት ይከተላታል። አንተነህ ተብዬው እንግዲህ ሰላሜን ጠይቋት ነበረ። ሰውየው በስራው ቀልድ ባያውቅም ግን በጣም የሚገርም አንዳንድ መጥፎ ወይዘሮ ሜሉ እንግዲህ ስላንተነህ እያወሩት በነበረ ሰዓት እንግዲህ መስፍኔ ጋር የሆነ ነገር እንደጀመሩ ነው ይታየኝ። ስላንተነህ ሳነሳ ተስፈንጥራ ነው የተነሳችው በማለት ለአባትየው እንግዲህ ታወራዋለች። አባትየው በቃ ነገሮችን ለማስተካከል እሞክራለሁ፣ አትጨናነቂ ሜሉ ወደ ምትሄጅበት ተንቀሳቀሽ ይላታል። አቶ ኖላዊ ደግሞ እዚህ ጋር አሴራቸውን ቀዳርገው ከአሴር ጋር እየተጫወቱ ነው። Father የዚህ ነው እንደ እኔ ያለሁበት እንግዲህ መቼም እየሸተተህ ነው በማለት እናንተን ፍለጋ ስመጣ እንግዲህ ደክሞኝ መጥቼ ቁጭ አልኩ ይላሉ። ተምቹንስ አላገኙትም በማለት ይጠይቃሉ። የለም ይላሉ። ለነገሩ እሱ ተመችቶታል። ሰሞኑን እኮ ቤተሰቡ እንግዲህ ባለሀብት አጎቱ ተገኘ አይደለ? ውሎ ሁሉ ወደ ሆቴል ሆኖ ተቀይሯል እኮ፣ ችጋራማ አጎትም የለኝም በማለት ይቀልዳሉ። እንግዲህ በተምቹ እንዴት ትቀናለህ ወንድሜ አይደል? ምርጥ ወንድሜ ቢያገኝ እኮ ደስ ይለኛል። እየቀለድኩ ነው። ለማንኛውም ማለት መልስ ይሰጣሉ። Best ጓደኛ አይደሉ? በዚህ መካከል ደግሞ እርግብዬ የሚሉ ተብዬዋ በጣም በሚገርም ሁኔታ እንግዲህ እንደው እኔ ሳላቅ አፍቅረሻል እንዴ ስትላት የምን ፍቅር ኧረ ተይ ማሚ ትላለች። እንዴ ባለፈ እኮ አምሽተሽ ገባሽ ስትላት ሰላም ነገረችሽ ማምሸቴን? ኧረ ሰላም አልነገረችኝም። መኝታ ክፍላችን ስገባ ሰላምዬ ብቻዋን በመተኛቷ አወኩኝ። ከዛም ስጠብቅና አስፈልግሽ በጣም ዘገየሽ። በኋላ ላይ በመስኮት ሳይሽ የመጣሽበት ሰዓት እጅግ በጣም ረጅም ሰዓት ቆይተሽ ነበር። ምንድን ነው ስትላት በጣም ትደነግጣለች ማለት ነው። እርግብ ውሸታማ። በዚህ መካከል እርግብ በጣም ውሸቷን እየሰራች ነው ያለችው። አዲሷ ደግሞ ሶሲ በጣም ነው ያሳቀችኝ። አዲሷ ሰራተኛ እንግዲህ ከእርግብ ጋር ያላትን ግብ ግብ እየቀጠለችው ስለሆነ ውድ ቤተሰቦቼ ከተመቻችሁ like፣ share፣ subscribe በማድረግ እንግዲህ ተጋሩ ቤተሰብ ሆኑ። ሰላም ለሀገራችን ላለሁን ሰላም።
አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ፣ አቤት እናትነት ሚስጥሩ።